አዲስ ዜና አብርሽ ከሌላ ወንድ ልጅ አለው ከሌላ ሴት የሚባል አጀንዳ ሰምቼ እና ደግሞ እኔ እናንተ እህት ለምን አላጋራችሁም ብዬ መጣውኝ ማለት ነው። ስለዚህ እኛ ስለምን ይቅርብን ማለት ነው። ከመዳም ኩሽና ሆነን ለምን እንፈተፍታለን፣ እንቦጭቃለን፣ እናማለን፣ እንተማማለን፣ ምንም ችግር የለውም ማለት ነው። ግን እና አንዳንድ ዩቲዩበሮች ደግሞ እኛን የምትናገሩ ሰዎች ትክክለኛ አይምሯችሁ fade ያደረገ ነው። ስለዚህ እኛን አበረታቱን ማለት ነው። እኛን ከመዳም ኩሽና አስወጡን። አያችሁ ያለንበትን እንኳን እያያችሁ ነው። ኩሽና ነው ያለ ነው። ሁልጊዜ እኔ በነገራችን ላይ ኩሽና ሁኜ ስል ቪዲዮ ስለምሰራ ነው። አሁን ብዙ ጊዜ ለምን ቪዲዮ አትወጪ ምናምን ትሉኛላችሁ አንዳንድ ልጆች። ነገር ግን ስለማይመቸኝ እና አንድ አንድ ጊዜ ደግሞ ማለት ሁሌ ደግሞ አንድ አይነት ቪዲዮ ለመስራት በጣም ያስጠላል። ሁሌ አንድ አይነት አንድ አይነት ያኔ ቦታው ዞር ዞር ያለ ቢሆን more የተሻለ ይሆናል እና ለዛ በማለት ብዙን ጊዜ በቪዲዮ አልወጣም እንጂ እኔ normal ነው። እኔ በምንም እንትን አይደለም፣ አልፈራምም፣ ምንም አልልም። By the way ፊቴ ማዲያት አለበት አያችሁ፣ ግን አልፈራም። ማርያምን ምንም አልፈራም። ምንም ወይ አርጅቼ ወይ አፍጅቼ ሳይሆን ያው እንግዲህ ታውቁታላችሁ፣ በስደት የምትኖሩ ልጆች ምግብ ስትሰሩ ማዲያት ይመጣል። ብስጭ ስትበሳጩ፣ ስትናደዱ፣ እኛ ደግሞ ቅመሞች ደግሞ ትዕግስት የሚባል ዜሮ ዜሮ ነን። አብዛኛው እኔ ማለት ነው ትዕግስት no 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 በትንሽ ነገር እሬ ዘራፍ አካኪ ስለምን ለዛ ስለሆነ እንግዲህ የማዲያቱ ተጠቂ ሆኛለሁ ማለት ነው። ምንም ማድረግ አይቻልም። እንግዲህ ይሄ ቀን ሲያልፍ እናወራዋለን። ቀን ሲያልፍ ቀን ሲያልፍ ተናገር፣ ውሃ ሲጎል ተሻገር ይላል የሀገሬ ሰው ሲተርት ማለት ነው። እና ለዛ ነው ማለት ነው። እና አንዳንድ ልጆች አንቺ ማዲያታ ምናምን ስለምትሉኝ አልፈራም። ማርያምን እኔ አላፍርም። በጣም ደስ የሚለኝ ምክንያቱም እንደሱ የምትሉ ልጆች ከእውቀት ነጻ ስለሆናችሁ ለእናንተ ደግሞ አልፈርድባችሁም። ገባችሁ? ምንም ይሄ ወይንም ተገዝቶ የሚመጣ ወይንም ስላል አይደለም በዚህ አላፍርም ማለት አላችሁ። ሰውን ማሸማቀቅ ሰውን ጀጅ የምታደርጉ ስላላችሁ በምንም ነገር በቃ የፈለጋችሁትን ብትሉ ምንም ነገር መስሎ አይታየኝም። አበበ ከበደ ማዲያታ ምናምን ስላለኝ የምቀር መስሏችሁ መቼም ቢሆን አልቀርም። እግዚአብሔር መቼም ቢሆን እና ይሄን እንድታውቁት ፈልጌ ነው ማለት ነው። ነገር ግን በቪዲዮ ብዙን ጊዜ የማልወጣበት ምክንያት እንደነገርኳችሁ ኩሽና ላይ ሆኜ ነው ቪዲዮ የምሰራ ማለት ነው። ለዛ ስለሆነ ነው ማለት ነው። So እንግዲህ ዛሬ የመጣሁበት ማለት ነው እንግዲህ ስለ አብርሽ እና ስለ ቡታጅራ ዩቲዩበሮች ነው የመጣን። እኛ መቼም አጀንዳችን እነሱ ናቸው። ሌላ ምን እንስራሽ ምን እንስራ እና ለምን በራሳችሁ አትመጡ ምናምን ምናምን ትሉናላችሁ። ምን እንምጣ ምግብ ሰርተን እዩ ስትባሉ መቼም ቢሆን አታዩንም። ስለዚህ ለምን አደከመን፣ ለምን edit ማድረግ፣ ለምን ጩኸት ምናምን ምናምን እንዲገባ እንፈልጋለን። So ስለዚህ እና ሀገር ስንገባ በራሳችን እንመጣላችኋለን። ምንም ቢታይም ባይታይም ያኔ በራሳችን ያኔ ትዳር ይያዛል፣ ልጅ ይወለዳል ምናምን ልጅ ተወልዶ ምናምን አብረሽ እንደዚህ ሆነ ሩታ እንደዚህ ሆነ ቱቱቱት መቼም አናረገውም። የምር እኔ አናረገውም ሳይሆን እኔ በበኩሌ አላረገውም። የእውነቴን ነው የምላችሁ። ስራ ከፍታለሁ፣ በአዲስ ስራ እመጣላችኋለሁ። እናንተን በሚጠቅም እናንተ ምን በሚል ድረስ እመጣላችሁ እና ፏ ብተን ሰበርሰካ እንላለን ማለት ነው። እስከዛ ድረስ ግን አብረሽ አብረሽ እንበል። እነሱም እኮ ውሸት ነው የሚሰሩት፣ ይሄን ታውቃላችሁ አይደል? እነሱ እኮ ውሸት ነው የሚሰሩት። የተንቢ ተነግራለች። በነገራችን ላይ የተንቢ ፍርጥርጥርጥ አድርጋላችኋለች ዛሬ ማለት ነው። እንግዲህ በዚሁ አጋጣሚ ፉፉና ፍቅርም ተለያይተዋል ማለት ነው። የተንቢ ነግራናለች። እና ደግሞ ዩቲዩበሮች እንዳለ የሚሰሩት አንድም ነገር እውነት የለውም ብላለች የተንቢ ማለት ነው። ስለዚህ እኛ የምንስራ እና እንግዲህ ወደ አዲሱ ዜናው ሲሄድላችሁ አብርሽ ከሌላ ወንድ ልጅ አለው እየተባለ እየተነገረ ነው። ከነጻነትም ሴት ልጅ አለው፣ ከሩታም አርግዟል ማለት ነው። ስለዚህ ይሄ ልጅ ልጁን ወልዶ ወልዶ የልጅ ፋብሪካ ሊከፍት ነው ምንድነው? ንገሩ በሞቴ እናንተ ንገሩ በሞቴ ማለት ነው። እና ምን ትላላችሁ እናንተ guys? በዚህ ልክ እንደው አረመጉዶች ናችሁ። እንደ ቡታጅራ ዩቲዩበሮች ተግማምተዋል። እውነቴን ነው የምላችሁ ተግማምተዋል። እንደዚህ እያደረግን እናማለን እናማለን እንተማማለን። ስለዚህ እኛን አበረታቱን guys፣ እኛን ተዋበረታቱን ተዋበረታቱን። እናንተ ቅንቅናሞች ሁላ ምድረ ቅንቅናም ለምን እኛን ቪዲዮዋችን እኮ በነገራችን ላይ ብዙ ሰው ያየዋል። Even እንኳን ቪዲዮዋችን 200 ሰው አይቶት እንዲሁ ለምሳሌ 10 ሰው ራሱ like ካደረገ ምን ችግር አለው? እኛ እኮ ኩሽና ነው ያለን። እኛን አበረታቱና እናውጣ። ሁልጊዜ የሰው ገረድ የምር ስልችት ነው የሚለው የሰው ገረድ። እንነሳለን፣ ሽንት ቤት እናጥባለን፣ እንነሳለን፣ ቤት እንጠርጋለን፣ ልብስ እናጥባለን። በቃ ሁሌ ስራ ስራ፣ እረፍት የለን ምን የለን። ስራ እየናኩ አይደለም by the way፣ ነገር ግን አንዳንዴ እረፍት ያስፈልገናል። የምር አንዳንዴ እረፍት ያስፈልገናል። ስለዚህ እረፍት ለማረፍ ደግሞ ሀገራችን ሄደን ካልሆነ እዚህ በወር በወር ደሞዝ እየከፈል ነው። ስለዚህ መዳም በወር ደሞዝ አድርጋ ስለምትከፍል እኛ እንድንቀመጥ አትፈልግም። ታውቃላችሁ፣ ስራ እንድንሰራ ነው የምትፈልግ። So that እናንተ እኛን ማበረታታት አለባችሁ። የእውነቴን ነው የምላችሁ። እናንተ ካላበረታታችሁን ማንም ያበረታታን? እኛን ኧረ ተው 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 ተው።
እኛ ኢትዮጵያውያን እኮ ክፉዎች ነን። ለምን ካላችሁን ማለት ነው። ለምን ካላችሁን አብሮ መስራት አልለመደብንም። የእውነት አብሮ መስራት ሳይሆን አብሮ መብላት ነው የለመድነው። አብሮ መብላት ደግሞ مافي فايدة፣ ሽንት ቤት የሚወድቅ ነው፣ አር ነው። ላር ደግሞ ሰው አይጨነቅም ማለት። ስለዚህ መስራትም አብሮ መስራት፣ መተጋገዝ፣ አንድነት፣ አብሮነት መልመድ አለብን ከሌላ ዜጎች። እውነቴን ነው የምላችሁ፣ ሌላ ዜጎች እኮ ብታዩቸው መቤቴንም እንደው ከኛ ከኢትዮጵያውያን የበለጡ ምርጦች ናቸው። እኛ ግን ኢትዮጵያውያን እንደዚህ አይደለንም። የምር በጣም ክፉዎች ነን እና ለዛ ነው ማለት ነው ውዶቼ።
تقول تعبي شو اسمه جرب.
ውዶቼ፣ ማሮቼ፣ ፍቅሮቼ እና እንደዛ ነው እላችኋለሁ። በነገራችን ላይ ልጁ መጥቶ ነው ቪዲዮ፣ እናንተ ልጁ መጥቶብኝ ነው ማለት ነው። አስባችሁታል? ቆይ እንደዚህ አድርጌ ላውራችሁማ። ወይኔ አውርቼ አውርቼ ሳልጨርስ ልጁ አልመጣም መሰላችሁ። ይሄ ከንቱ ማለት ነው። ከንቱ የሆነ ልጅ አቤት ወሬውን ሰረቀኝ፣ ስራህን ይስጥህና ማለት ነው። እና ይሄ ነው እላችኋለሁ። ለማንኛውም አውርቼ ሳልጨርስ በቃ ሊሄድ ነው ማርያምን። በተረፈ እናመሰግናለን። Thank you guys። ያለው ነገር ይሄ ነው። ብዙ ላወራ ነበር ግን ልጁ ሲመጣብኝ ከዛ ስልኩ በጠልኩት በጠልኩት በቃ ማለት ነው። በጥየዋለሁ። እና እንግዲህ የአብርሽ ወንድ ልጅ በዚህ መልክ እንትን ብለዋል ማለት ነው። ስለዚህ የተንቢ ስለ ቡታጅራ ዩቲዩበሮች እንግዲህ ተናግራለች ማለት ነው። ሁሉንም ፍርጥርጥርጥር አድርጋ ተናግራለች ማለት ነው። እና ሌላ ያው የቀረ ነገር የለም። ስለዚህ ውሸት አትዋሹ፣ ለምን YouTuber አትከፍቱላቸውም YouTube እያለችም እንግዲህ ብዙዎችን ተችታለች ማለት ነው። እነሱ ግን መስሚያቸው ነው። By the way ብር ያስከፍላሉ guys፣ share ለማድረግ የመዳም ቅመሞች ማለት ነው። እኔ የሚያውቁ ልጆች ስለነገሩኝ ነው። ሰምታችኋል። አዎ። እና ብር ያስከፍላሉ ምናምን ምናምን ነገር ሲባል ስለሰማው ብር ያስከፍሉናል አሉ እነዚህ ቅንቅናም ሌባ ሁላ ማለት ነው። እና ለማንኛውም ቤተሰቦቼ ይህን ያህል ካወራሁ አመሰግናለሁ guys። ሰላማችሁ ብዙ ትርፍርፍ ይበልኝ። أهلا وسهلا مرحبا ብያለሁ። ቪዲዮን ተሳሰርኩ ልጁ ሲመጣ የስራ ይስጥ። ቪዲዮን ከወደዳችሁ share አድርጉልኝ። እሺ ውዶቼ ተው share አድርጉልኝ። ቪዲዮ ቻናሌ ጸጥ ብሏል። ጸጥ ረጭ ጸጥ ረጭ ብሏል። ለምን እንደሆነ አላውቅም። እንግዲህ ሀገር ልገባ ነው እያልኩኝ ቱር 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 እያልኩኝ ነው። ሀገር ገብቼ እንግዲህ ካልታየ ተመልሼ ወደ ስደት የዘጋጅልኝ ሻንጣዬ እያልኩ ማለት ነው። ተመልሼ ወደ ስደት እመጣለሁ ማለት ነው። Anyways ቤተሰብ ሰላማችሁ ይብዛልኝ። እናመሰግናለን ስለነበረን ጊዜ thank you። ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን፣ ዘረኝነት ይጥፋ፣ ጦርነት በቃ ይበለን። የምር እግዚአብሔር እኔ ጦርነት ነው በጣም እያስጨነቀኝ አለ። እኛ አንድ ነን። ፈጣሪ እንዲያርገን ፈጣሪ ጦርነት በቃ ይበለን። በስደት ያለነውም ለሀገራችን በቃ አብቅቶን በሀገራችን እንድንኖር እሱ ይርዳን። ስደት የምር የሰው ሀገር የሰው ነው። ምንም ቢሆን ሀገር ሀገር ነው። So ሀገራችን ሰላም የሚሆነው ደግሞ ኢትዮጵያ ማለት ዘረኝነት ሲጠፋ ነው። እኛ በሀገርም በምንም መኖር ማግባት መውለድ የምንችለው እና ፈጣሪ ኢትዮጵያን ሰላሟን ብዝት ዝዝት ያደርግልን። ጠላቶቿ በዝተዋል ከውስጥም ከውጭም እና ፈጣሪ ሰላሟን ይመልስልን። የእውነት የሰው ሀገር ለመስሪያ እንጂ ለመኖሪያ አይሆንም። ነገ ጧት ብንወድቅ እኛን አባረው አንዷን ነው የሚያመጡ። ስለዚህ ጤና ሲኖረን ነው ማንም የሚወደን። ከዛ ባሻገር ግን ማንም የሚወደን የለም። ጤና ከሌለን ሀገራችንን እንሄዳለን። ሀገር ሄድን ማለት ደግሞ ኢትዮጵያ ሰላም ስትሆን ነው። እና ለማንኛውም ይህን ይመስላል ማለት ነው። በተረፈ በሌላ ጊዜ እስከምንገናኝ bye bye። እናመሰግን። ሴትዮ እየጠራች ነው። በነገራችን ዝም ብዬ ነው የምለው።